ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminum formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል። በሰዓት 6456 ሜጋዋት ኢነርጂ ተመርቷል ተባለ። በአዲስ አበባ የሚገኙ አብዛኞቹ ሕንፃዎች የመድህን ሽፋን የላቸውም ሲሉ የዘርፉ ባለሙያዎች ገለጹ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምቲና በደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡ ተናገሩ። የገንዘብ ሚኒስትር አህመድ ሺዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 152% ጭማሪ እንዳሳየ ገለጹ። ታይም መጽሔት በልዩ እትሙ የኢትዮጵያውን የአእላፋት ዝማሬን ምስል አወጣ። ከኢትዮጵያ ለመውጣት እስከ 4000 ዶላር ክፍያ እንጠየቃለን ሲሉ ኤርትራውያን ገለጹ። አመራሩ እጅ ከፍንጅ ተያዙ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥቅምት 4 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58፣ ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63፣ ዩሮ መግዣው 128.82፣ መሸጫው 131.40። የግል ባንኮችን ስንመለከት ደግሞ ብርሃን ባንክ ዶላር መግዣው 121.56፣ መሸጫው 123.99፣ ፓውንድ ስተርሊንግ መግዣው 148.91፣ መሸጫው 151.89፣ ዩሮ መግዣው 129.09፣ መሸጫው 130.68፣ አቢሲኒያ ባንክ ዶላር መግዣው 120.50፣ መሸጫው 122.91፣ ፓውንድ ስተርሊንግ መግዣው 148.23፣ መሸጫው 151.19፣ ዩሮ መግዣው 129.09፣ መሸጫው 131.67 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በሰዓት 6456 ሜጋዋት ኢነርጂ ተመርቷል ተባለ። በ2017 በጀት ዓመት የመጀመሪያው 3 ወራት በሰዓት 6456.65 ሜጋዋት ሰዓት ኢነርጂ መመረቱን የፕላንና ልማት ሚኒስቴር አስታወቀ። በሩብ ዓመቱ ከአባይ ግድብ 1443.5 ሜጋዋት ኃይል ማመንጨቱ ተመላክቷል። በፕላንና ልማት ሚኒስቴር የኢኮኖሚ ትንተና ፖሊሲ መሪ ስራ አስፈጻሚ አቶ ሀብታሙ አስፋው እንደገለጹት በ2017 በጀት ዓመት የመጀመሪያ 3 ወራት በሀገር አቀፍ ደረጃ በሰዓት 6456.65 ሜጋዋት ኢነርጂ ተመርቷል። በ2017 በጀት የመጀመሪያ 3 ወራት በሰዓት የተመረተው ኢነርጂ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በ1706.25 ሜጋዋት ኢነርጂ እንደሚበልጥ አስረድተዋል። ጠቅላላ በሰዓት ከተመረተው 6456.65 ሜጋዋት ኢነርጂ 4300 ነጥብ 58 ሜጋዋት ለኢትዮጵያ ኤሌክትሪክ አገልግሎት መተላለፉን አስታውቀዋል። በሰዓት 305.34 ሜጋዋት ለከፍተኛ ኢንዱስትሪዎች መተላለፉንና ለዳታ ማዕከል 886.74 ሜጋዋት ሰዓት መተላለፉ ተገልጿል። በተከታይ መረጃ በአዲስ አበባ የሚገኙ አብዛኞቹ ሕንፃዎች የመድን ሽፋን የላቸውም ሲሉ የዘርፉ ባለሙያዎች ገለጹ። በቅርቡ በአዋሽ ፈንታሌ አካባቢ በተደጋጋሚ በተከሰተው የመሬት መንቀጥቀጥ በተለያዩ አካባቢዎች ንዝረት መሰማቱ ይታወሳል። ይህን ተከትሎም በአዲስ አበባ በተለያዩ አካባቢዎች ንዝረት መሰማቱ በከተማዋ ላይ ያሉ ሕንፃዎችን ስጋት ላይ ጥሏቸዋል ተብሏል። ሕንፃዎቹ የመድን ሽፋን ያላቸው ቢሆንም አብዛኞቹ የመድን ሽፋኑን እንደማይጠቀሙ ተጠቁመዋል። የህብረት ኢንሹራንስ ዋና ስራ አስፈጻሚ ወይዘሮ መሰረት በዛብህ ጉዳዩን አስመልክተው በሰጡት ምላሽም በመዲናችን የሚገኙት ግዙፍ ሕንፃዎች ዓላማ ያደረጉት የተለያዩ ምርቶች ቢኖሩንም በኢትዮጵያ ውስጥ በተለይም በአዲስ አበባ የሚገኙ አብዛኞቹ ሕንፃዎች የኢንሹራንስ ሽፋን የላቸውም ሲሉ አስታውቀዋል። ዋና ስራ አስፈጻሚዋ ይህን የተናገሩት ህብረት ኢንሹራንስ የ30ኛ ዓመት ክብረ በዓል አስመልክቶ ባዘጋጀው የጋዜጣዊ መግለጫ ወቅት ነው። በተጨማሪም ከዚህ ቀደም በከተማ ውስጥ በተፈጠሩ ግጭቶች በርካታ ሕንፃዎች እንዲወድሙ ምክንያት ሆነዋል። በወቅቱም መንግስት ለባለ ሀብቶች ወጪውን ለመሸፈን እርምጃ የወሰደ ቢሆንም መንግስት በቀጣይ ጊዜ ኃላፊነቱን እንደማይሸከም በግልጽ ተናግሯል ሲሉ የህብረት ኢንሹራንስ ምክትል ስራ አስፈጻሚ የሆኑት አቶ ተስፋዬ ደስታ ገልጸዋል። አክለውም የመሬት መንቀጥቀጥ ኢንሹራንስ፣ የእሳት አደጋ ኢንሹራንስና ሌሎች ወሳኝ ሽፋኖችን የሚያካትት የመድን ሽፋን ያሉት ቢሆንም አደጋው እየጨመረ ቢመጣም ብዙዎቹ እነዚህን አገልግሎቶች እንደተጠበቀው እየተጠቀመ አይደለም ሲሉም ጠቁመዋል። በተከታይ መረጃ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡ ገለጹ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተባበሩት መንግስታት ድርጅት ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። ጌታቸው የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውን ዘገባዎቹ ጠቁመዋል። በምዕራብ ትግራይም በጸጥታ ሁኔታውና በመሠረተ ልማቶች ጉዳት ሳቢያ ተፈናቃዮችን መመለስ እንዳልተቻለ አቶ ጌታቸው ለልዑካን ቡድኑ እንዳብራሩ ዘገባዎቹ አመላክተዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ ለሙሉ ሊያገግም እንደማይችልም ጌታቸው ተናግረዋል ተብሏል። የተባበሩት መንግስታት ድርጅት የልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥል ማረጋገጡ ተገልጧል። በቀጣይ መረጃ የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ ገለጹ። የገንዘብ ሚኒስትር አህመድ ሺዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ መናገራቸውን የመንግሥት የዜና ምንጮች ገልጸዋል። በመስከረም ወር በባንኮች በኩል የተላከው ሐዋላ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ69% ጭማሪ ማሳየቱንም አህመድ ሺዴ መግለጻቸውን ዘገባዎቹ ጠቅሰዋል። አቶ አህመድ የዋጋ ግሽበቱም ከባለፈው ዓመት ግንቦት ወር ከነበረበት 23.3% በጥቅምት ወር 16.1% መውረዱንም ጠቅሰዋል ተብለዋል። በሌላ መረጃ ታይም መጽሔት በልዩ እትሙ የኢትዮጵያውን የአእላፋት ዝማሬን ምስል አወጣ። በአሜሪካን ሀገር በኒውዮርክ የሚታተመውና ከ1923 ዓ.ም. ጀምሮ ህትመቱ ያልተቋረጠው 105 ሚሊየን አንባቢያን ባሉት ቁጥር አንድ የሆነው ታይም መጽሔት የኢትዮጵያን የገና በዓል በማስመልከት በጻፈበት አንቀጽ የአእላፋት ዝማሬን ከፊል ገጽታ በውስጥ ገጹ ላይ አካቷል። Jesus በሚል አብይ ርዕስ የታተመው የ2024 ዓ.ም. የመጽሔቱ ልዩ እትም የኢትዮጵያ ኦርቶዶክስ ክርስቲያኖች በታህሳስ 27 በገና ቅዳሴ ላይ ሲካፈሉ በማለት የአእላፋት ዝማሬ ላይ ጧፍ ይዘው እየዘመሩ የነበሩ ምዕመናንን ይዞ ወጥቷል። መጽሔቱ የአእላፋት ዝማሬን ገጽታ ይዞ መውጣቱ ለዓለም አቀፉ ማኅበረሰብ የቀረበ የሚታይ ማስታወቂያ መሆኑ ደስ ይለናል ያሉት የአእላፋት ዝማሬ የሕዝብ ግንኙነት አስተባባሪ ወይዘሮ ቤርሳቤ ደረጄ፣ ሆኖም መጽሔቱ ዝማሬውን ቅዳሴ ሲያስቀድሱ ብሎ መግለጹ በቅዳሴ ላይ ምዕመናን መብራት ይዘው የሚሳተፉበት ስርዓት የሌለ ከመሆኑ አንጻር ዘገባውን ያጎድለዋል ብለዋል። በዘገባው ላይ ታይም መጽሔት የኢትዮጵያ 60% የሚሆን ሕዝብ ኦርቶዶክስ ክርስቲያን ነው ሲል የገለጸ ሲሆን ከራሽያ ቀጥሎ የዓለም ትልቁ ኦርቶዶክስ ሕዝብ ቁጥር ያለባት ሀገር ናት ብለዋል። በ2024 January 6 የተካሄደው የአእላፋት ዝማሬን በመስቀል አደባባይ እንደተካሄደ አድርጎ ቢገልጸውም በቦሌ ደብረ ሳሌም መድኃኔ ዓለም የተካሄደ መሆኑ ይታወሳል። የዘንድሮ የአእላፋት ዝማሬ በመሐረነ አብ ዑደትና በመዝሙር ጥናት ከጾመ ነቢያት ጋር አብሮ እንደሚጀመር የኢጃት ሥራ አስኪያጅ ወይዘሮ ኢየሩሳሌም ዳግማዊት ገልጸዋል። በሌላ መረጃ ከኢትዮጵያ ለመውጣት እስከ 4000 ዶላር ክፍያ እንጠየቃለን ሲሉ ኤርትራውያን ገለጹ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች አገር ለመሄድ ሲፈልጉ እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውን ቪኦኤ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በሕገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም ሀገራት ዜጎች ላይ ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ ገልጸዋል። አክለውም ክፍያው የውጭ አገር ዜጎቹ በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያውም እንደሚጨምር ጠቅሰው በሕገ ወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ሕጋዊ የመኖሪያ ሰነድ እንዲይዙም አሳስበዋል። በወንጀል መረጃ አመራሩ እጅ ከፍንጅ ተያዙ። የቀበሌ ቤት ውል አቋርጣለሁ በማለት ጉቦ ሲቀበል የነበረ የጉለሌ ክፍለ ከተማ ወረዳ 5 የቤቶች አስተዳደር ጽሕፈት ቤት ኃላፊ እጅ ከፍንጅ መያዙን የጉለሌ ፖሊስ መምሪያና አስተዳደሩ ገለጹ። የጉለሌ ፖሊስ መምሪያና የጉለሌ ክፍለ ከተማ አስተዳደር ከሕዝብ የመጣላቸውን ጥቆማ መሰረት በማድረግ ባደረጉት ክትትል የጉለሌ ክፍለ ከተማ ወረዳ 5 ቤቶች አስተዳደር ጽሕፈት ቤት ኃላፊ አቶ ሳምሶን ይልማ የተባለው አመራር ከግል ተበዳይ የቀበሌ ቤት ከእጅ መንሻ ነፃ በሆነ መንገድና በቤቶች መመሪያ መሰረት ማስተናገድ እየተገባው መንግስት የጣለበትን ኃላፊነትና የሰጠውን አደራ ወደ ጎን በመተው 50 ሺህ ብር በመጠየቅና ከግል ተበዳዮች ቤታቸው ድረስ ሄዶ ግቢ በማንኳኳት በማስጨነቅና የጠየቀው ገንዘብ ካልተሰጠው ውል እንደሚሰርዝ በማስፈራራት ህዳር 3 2017 ዓ.ም ከምሽቱ 1 ሰዓት አካባቢ 50 ሺህ ብር በጥሬው ሲቀበል መረጃው ቀድሞ የደረሰው ፖሊስና የአስተዳደሩ አካላት እጅ ከፍንጅ በመያዝ ወደ ጉለሌ ፖሊስ መምሪያ በመውሰድ ጉዳዩን እያጣሩ እንደሚገኙ ገልጸዋል። ማንኛውም አገልግሎት ፈላጊ ህብረተሰብ ያለምንም የእጅ መንሻና ጉቦ በተቀመጠው ህጋዊ አሰራር መሰረት መስተናገድ ህገ መንግስታዊ መብቱ መሆኑን የገለጸው አስተዳደሩ መሰል ድርጊት ሲያጋጥም ለሚመለከተው የጸጥታ አካልና ለአስተዳደሩ በመጠቆም ሌቦችን በማጋለጥ ኃላፊነቱን እንዲወጣ ለህብረተሰቡ መልእክቱን አስተላልፈዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል።
መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።